አዲስ ስለወጣው የቤት ኪራይ ቁጥጥርና አስተዳደር አዋጅ ሁለት ነገሮችን ለማለት ፈልጌ ነው። የመጀመሪያው ይህ አዋጅ አከራይንም ተከራይንም በእኩል ዓይን ለማየትና በመካከላቸው ያለውን ግንኙነት ለማስተካከል እንዲሁም ደግሞ መንግስት በከተማ specially በአዲስ አበባ ያለውን የመኖሪያ ቤት ችግርን ለመቅረፍ ዋጋን ለማረጋጋት ይሆናል ብሎ ያወጣ አዋጅ ነው። ይሄ አዋጅ ላይ እንግዲህ በርካታ ነገሮች፣ አዳዲስ ነገሮች ተጠቅሰዋል። ዛሬ ለማቅረብ የምፈልገው ሁለት ነገሮችን ነው። የመጀመሪያው አከራይ ያለማስጠንቀቂያ የቤት ኪራዩን ውሉን ማቋረጥ የሚችልበትን ሁኔታ የሚገልጽ ሁኔታ አለ። ይሄኛውም ለምሳሌ ተከራይ ለመጀመሪያ ጊዜ ለ15 ቀን ክፍያውን ቢያዘገይ፣ በ15 ቀን ውስጥ ክፍያውን ካልከፈለ፣ 15 ቀን ካዘገየ ያው ውሉን ያለማስጠንቀቂያ አከራዩ ሊያቋርጥ እንደሚችል ይደነግጋል። ሁለተኛ ደግሞ በሁለተኛ ጊዜ ከሆነ ደግሞ በ7 ቀን ውስጥ ክፍያውን ካልከፈለ፣ ለምሳሌ የወሩን ክፍያ በ7 ቀን ውስጥ ካልከፈለ፣ ካዘገየ ለ7 ቀን አከራይ ያለምንም ቅድመ ሁኔታ ውሉን ሊያቋርጥ ይችላል ይላል። ስለዚህ በዚህ ረገድ እንግዲህ ተከራይ የሆነ ሰው፣ ተከራይ የሆነ ግለሰብ እንግዲህ ሊያስተውል ይገባል። ምንም እንኳን ውሉ የ2 ዓመት እንዲሆን ግዴታ ቢያደርግም ግን ተከራይ የቤቱን ኪራይ ለመጀመሪያ ጊዜ ለ15 ቀን ካዘገየ፣ ለሁለተኛ ጊዜ ደግሞ ለ7 ቀን ካዘገየ አከራዩ ያለምንም ማስጠንቀቂያ የቤቱን ኪራዩን ሊያቋርጥ ይችላል። ስለዚህ ተከራይ ይህንን ልብ ሊል ይገባል። ሁለተኛው ደግሞ በፊት የአከራይ ተከራይ ከቤት ኪራይ ጋር በተገናኘ በቀጥታ ወደ ፍርድ ቤት በመሄድ ፍርድ ቤት ነበር ክስ ሲቀርብ የነበረው። አሁን ግን ወደ ፍርድ ቤት አይኬድም። መጀመሪያ የሚኬደው ተቆጣጣሪ አካል የሚባል አለ። እንግዲህ በየወረዳው በየክፍለ ከተማው የሚቋቋም ይኖራል ማለት ነው። ማንኛውም በቤት ኪራይ ጉዳይ አከራይም ሆነ ተከራይ ያለውን ጥያቄ ወይም አለመግባባት መጀመሪያ በ30 ቀን ውስጥ ለዚህ ለተቆጣጣሪ አካል ያቀርባል ማለት ነው። ተቆጣጣሪ አካል የሰጠውን ውሳኔ ላይ ቅር የተሰኘ ሰው ነው በይግባኝ ወደ ፍርድ ቤት የሚሄደው ማለት ነው። ስለዚህ ሌላኛው ለውጥ ወደ ፍርድ ቤት ቀጥታ አይኬድም፣ የሚኬደው ወደ ተቆጣጣሪው አካል ይሆናል ማለት ነው። ይሄ እንግዲህ መልካም ጎን አለው። ምክንያቱም አሁን በተለይ እነዚህ 2-3 ዓመታት ላይ የመደበኛ ፍርድ ቤቶችን እያጨናነቀ ያለው የአከራይ ተከራይ ጉዳይ ነው። ቤት ልቀቅ አትልቀቅ የሚል ክርክሮችን የመደበኛ ፍርድ ቤቶች እያዩ ብዙ የፋይል ጫና ነበረ። እንዲሁም ደግሞ ጉዳዮችም ቶሎ አያልቁም ነበረ። 5 ወር 6 ወር ይጓተትበት የነበረ ሁኔታ ስለነበረ ይሄ አንደኛ ከፍጥነት አንጻር ቶሎ ውሳኔ ለማግኘት፣ ሁለተኛ ደግሞ አከራይ የፍርድ ቤቶችም በሌሎች ጉዳዮች ላይ እንዲሰሩ እድል ይፈጥራል ማለት ነው። ስለዚህ እነዚህ ሁለት ነገሮች በአዲሱ አዋጅ ላይ የተጨመሩ መሆኑን ለማስገንዘብ ነው ያቀረበው።